ደስ ብሎኛል። ልጇንም
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የስቅለት በዓል አደረሳችሁ አደረሰን። መጪው በዓል የሰላም፣ የደስታ፣ የጤና፣ የአንድነት እንዲሆንልን ለሁላችሁም እመኛለሁ። እና ትናንትና ደግሞ በተለቀቀው በአብርሽ ቪዲዮ በጣም ደስ ብሎኛል። ያው ትናንትና ስላልተመቸኝ እኔ ያልሰራውም ማለት ነው። ዛሬ ላይ ግን ደስታዬን ልገልጽላችሁ እንግዲህ ቀርብ ያለው አብርሽዬ ዋናውን ሚና የተጫወትከው አንተ ነህ። ከዛ ደግሞ ከአንተ ጀርባ ደግሞ አድናቂዎቻችሁ አሉ። እና በመጀመሪያ አንተ ይችን እህት ወደ social media ባታመጣት ማንም አያያትም ነበረ እና በጣም ትልቅ ክብር አለኝ ለአንተ አብርሽዬ። ፈጣሪ የልብህን መሻት ሁሉ ይሙላልክ። በጣም መልካም ወጣት፣ ታዳጊ ወጣት ነህ። በመልካምነትህ ደግሞ ሁሌም እስከ መጨረሻው እንድትዘልቅ ምኞቴ ነው። ለአንተም ለሩታዬም ማለት ነው። ሩታዬም እንደዛው። በተረፈ ደግሞ የማዳም ቅመሞች ተብለው ስማቸው ተሰይሞ በሚሰደቡት ልጆች እንግዲህ ሰሞኑን በተለይ በጣም እየተሰደቡ ብዙ ነገር እየተባሉ ነው። እነሱ ግን በወሬ ሳይሆን በተግባር ነው ሁሉንም ነገር እያደረጉት ያሉት። እና እህታችን ማሪቱ እንግዲህ እንደዚህ አምራ ደምቆባት የመጣችው በማን እንደሆነ ኤሮፓ ሀገር ምናምን ባሉት ሳይሆን አረብ ሀገር ባሉት ነው። በእርግጥ እዛም የሚኖሩ ሰዎች ሊኖሩበት ይችላሉ። ነገር ግን የአረብ ሀገር ሴት ስትሰደብ ብዙ ነገር ስትባል የእውነት እኛ ስማችን በእርግጥ አያምርም። ሁሌም ብታደርጉም አደረጉ አንባልም እና ግን ጀግናዋ፣ ለወገን ደራሿ፣ ለቤተሰብ ብዙ ነገር የምትሆነው አረብ ሀገር ላይ ያለን ሴቶች ነን እና እንደዛም ሆኖ ግን በቃ ስማችንን አያሳምሩትም። ለምን እንደሆነ አላቅም። ነገር ግን ሁሉንም ነገር በወሬ ሳይሆን በተግባር እያሳዩን ነው ያሉት። የአብርሽና የሩታ አድናቂዎች ትለያላችሁ፣ ትለያላችሁ። በቃ የእውነት ነው የምላችሁ። እኔ ሁሌ የምለው ነገር ነው እና ፈጣሪ ይስጣችሁ። በቃ ለእናንተም የልባችሁን መሻት ያላሰባችሁትን ሲሳይ ይስጣችሁ። እውነት ስደት በቃ ብሏችሁ ያማረ ህይወት ያማረ ትዳር በቃ ሁሉ ነገራችሁ የሰመረ እንዲሆንላችሁ የምን ጊዜ ምኞቴ ነው። አሜን አሜን። ለእኔ የሚሆንልኝ ለእናንተ የሚሆንላችሁ እና ያው ለካ ሰው ችግር መልኩን ያጠፋዋል። አያችሁ አይደለ እንዴት እንደተቀየረች ማሪቱ፣ እንዴት እንዳማረች፣ ይቺን የመሰለች ቆንጆ ብስቁልቁል ብላ ባለፈው ያየናትና ዛሬ ላይ ደግሞ ስናያት ምን ያክል ውብ እንደሆነች። እውነት የእናንተም ህይወት እንደዚህ ውብ ይሆንላችሁ። እንደዚህ እንዳሳመራችኋት እናንተም እምር በሉ ሁሌም ማለት ነው። አላቅም ሰው አይደለም ብድር ከፋይ ፈጣሪ ነው አደለ? ከምንም በላይ ፈጣሪ ብድራችሁን ይክፈለው ይክፈለው። እንግዲህ አይታችሁ ማመን ትችላላችሁ። የአብርሽም ስም ጠፍቶ ነበረ። በተለይ ደግሞ የአድናቂዎቻቸው ስም ሲጠፋ ነበረ። ነገር ግን እነሱ በወሬ ሳይሆን እኛ በተግባር ነው ብለው እንግዲህ በተግባር እያሳዩ ነው ያሉት። አላቅም ብቻ አላቅም ብቻ እኔ ምን እንደምላችሁ። ከዛም ባለፈ ደግሞ እንግዲህ ወደፊትም ደግሞ surprise እንዳላት ነው አብርሽ የተናገረው። ከዚህ የበለጠ surprise አለሽ ብሏታል። እሱንም ደግሞ እንግዲህ የስራ እድልም እየተመቻቸላት ነው ማለት ነው። ፈጣሪ ሲያነሳ እንደዚህ ነው። እውነት የሁላችንንም ታሪክ ይቀይርልን። በህይወታችን ላይ ብዙ ውጣ ውረዶች ያጋጥሙናል። ግን በቃ ልክ እንደ ማሪቱ ተፈትናችሁ ከዛ ደግሞ በመጨረሻ እንደዚህ ሲያነሳ ደግሞ አያችሁ አይደል? የሁላችንንም ህይወት ከፈተና ያድነን፣ ይሰውረን፣ ያንሳን ነው የምለው። በጣም ደስ ይላል። ከዛ በተረፈ አብርሽም ደግሞ እንግዲህ ከዚህ በኋላ ምርጥ ምርጥ ቪዲዮ ለቅላችኋለሁ። በጣም የሚገራርም የበዓል ዝግጅት አለ ከቤተሰቦቼ ጋር፣ ከማሪቱ ጋር፣ ሩታዬን ደግሞ ከጋሽዬ ጋር ብሏል። እንግዲህ ሩታዬም ገልመጥመጥ አድርገዋለች። ሩታዬ ታይ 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 መገለማመጥ አይቻልም። ሁሉ ነገር በጊዜው ይሆናል አይደለ እንዴ? ስለዚህ ሁሉም ነገር ደግሞ በጊዜው እየተስተካከለ ነው። ባለፈው ትዬን ተዋውቀሻል፣ አሁን ደግሞ ሙሉ ቤተሰቡን እንግዲህ እወቂ ካለሽ ምንም ማንገራገር የለብሽም። ሄደሽ መተዋወቅ አለብሽ። ያኔ በቃ በክብር ሲሆን ደስ ይላል። እና አትገለማምጩ ወንድማችንን ሩትቴ ማለት ነው። እና የእውነት እኔ በጣም ነው ደስ ያለኝ። በቃ አላቅም። በተለይ ደግሞ ማሪቱ እንደዚህ ሆና ስታይዋት ብቻ አብርሽ በጣም ነው የምናመሰግነው። አንተ መልካም ወጣት ነህ። በዚህ እድሜ ይህንን ነገር ስታደርግ ሁላችንም ከአንተ አርአያ መውሰድ አለብን ብዬ ነው የማስበው። ለብዙ ሰው በቃ እንዲነሳሱ ታደርጋለህ። ወጣቶችን በተለይ ለምን እኔ ዩቲዩብ አልከፍትም? ለምን እኔ ዩቲዩብ ከፍቼ ለምን አላገኝም? ህዝቤንስ ለምን አልረዳም? የተቸገሩትን ብላችሁ እንድትነሳሱ ያደርጋችኋል። እንደዚህ አይነት ወጣትና አብርሽ አይቀይርህ ነው የምለው። በዚሁ ቀጥልበት፣ በርታ፣ ወደፊት እንጂ ወደኋላ ማለት የለባችሁም። አብርሽም ሩታዬም ሁለታችሁም ማለት ነው። አላቅም ብቻ እኔ እኮ በቃ እምለው ሁሉ ጥፍት እያለብኝ ነው ቤተሰብ፣ እውነት የሚለው ሁሉ ጥፍት አለብኝ፣ ቃላት የለኝም። በተለይ የማዳም ቅመሞች እየተባሉ የተሰደቡት እህቶቼ ማለት ነው፣ ትለያላችሁ። ይህ ሁሉ ደግሞ በእናንተ እገዛ ነው እና እየሆነ ያለው። ሰለቸን ደከመን ሳትሉ ያንን ሁሉ ስድብ ችላችሁ ብዙ ነገር ተብላችሁ ከእናንተም አልፎ ቤተሰብ ሁሉ እየተሰደበ ጥንካሬያችሁ በጣም ጠንካራና በጣም ጎበዞች እናንተ 10 15 ሆናችሁ 1000 2000 ሰው ተረባርቦ እንደዛ ሲወርድባችሁ በቃ ተስፋ ያልቆረጣችሁ በጣም ጠንካሮች። እንደውም እኔ ምንድን ነው የምለው በቃ እነዛ እንደውም ሲሳደቡ የነበሩት በቃ ካለ ስማችሁ ስም የሰጧችሁ ሰዎች ተጸጽተው እንደውም ይቅርታ ሊጠይቋችሁ ይገባል ብዬ ነው የማስበው። እና ከዚህ በላይ ደግሞ ይማራሉ፣ ትምህርት ይወስዳሉ። እንደውም ምን እንዳየው ታውቃላችሁ? ልክ እዛ ውስጥ ሆነው ሲሳደቡ የነበሩት ሰዎች ትናንትና ለማን ነው ለሚኪ ማለት ነው። ሚኪን ታውቁታላችሁ፣ ፊት አውራሪ ማለት ነው። እና ወርቅ ሳይቀር ነው እንግዲህ ሲሰጡት የነበሩት። ወርቅ ትላላችሁ፣ ሰዓት ትላላችሁ፣ ብዙ ነገር ነው ሲሰጠው የነበረው። እና ይሄ ልጅ የተሰጠው ለምንድን ነው? ስለሚወዱት፣ መልካም ነገር ስለሚሰራ። በጣም ሚኪ እንግዲህ ፊት አውራሪ በጣም መልካም ነገር ይሰራል እና ያንን ነገር ስለሚያደርግ ግን ስጦታ ተሰጥቶታል። ልክ እንደ አብርሽ ማለት ነው። እና ልክ የአብርሽንም እንደዛ አድርጋችሁ አስቡት። የአብርሽ ምንም የተለየ ነገር የለም እና ልክ እንደሱ ነው። እና ብዙዎቻችሁ ግን ለምን እንደዚህ ሆነ ብላችሁ ስትሉ የነበራችሁ ትናንትና ደግሞ እዛ ሄዳችሁ ስታጨበጭቡም ነበረ እና በጣም ገረመኝ። በቃ አያችሁ አይደለ? ለሰው ልጅ ስጦታ የምትሰጡት ኖሯችሁ ተርፏችሁ ሳይሆን በቃ ደስታችሁን ለመግለጽ ነው። በቃ አንድ ሰው መልካም ነገር ከሰራ ብታደርጉለት ምን ችግር አለ? ምንም ችግር የለውም አይደለ? እና እስኪ እኔ በጣም ገረመኝ። አሁን እነ ሮማን ምናምን እነ ቅብርጥሴዎች ሁሉ ሲሳደቡ ነበር ባለፈው በአብርሽ የተነሳ እንዴት ይሰጠዋል ምናምን እየተባለ ማለት ነው። ነገር ግን በዚህ ሆናችሁ ስታዩት ስጦታ ለምን እንደሚሰጥ እና ደግሞ ትክክለኛ መረጃ ሳትይዙም ደግሞ ብዙ ነገር ያወራችኋላችሁ። በቃ አትቸኩሉ። ለሰው ልጅ ምቀኝነት ምንም ነገር አያደርግም። እስኪ አንድ እንሁን፣ እንተሳሰብ። የእውነት አንድ ከሆንን እኮ ማለት ነው በቃ የፈለግንበት ደረጃ ላይ መድረስ እንችላለን። ግን ተንኮል ነው የምናስበው። አሁን ስለ አብርሽ በጣም ብዙ ነገር ሲባል ነበረ። ቻናሉን ሁሉ እናዘጋለን፣ ፖለቲካ ውስጥ ገብቷል። በቃ የተሳሳተ መረጃ ስታወሩ ነበረና እርግጠኛ ነኝ እናንተ አሁን ልትጸጸቱ ይገባል ብዬ ነው የማስበው። ይህ ልጅ ደግሞ ቀን በቀን የሚሰራቸውን ስራዎች ሁሌም በአይናችን እያየ ነው አይደል እንዴ? ሁሌም በአይናችን ይህ ልጅ ከዘር ከሃይማኖት ጽድት ያለ በቃ ስለ ፍቅር ስለ ራሳቸው ህይወት ታሪክ ነው የሚሰሩት ሁሉና ሁላችንም እንደውም ልንደግፋቸው ይገባል። እንደዚህ አይነትን ሰዎች በቃ አንዳንድ ሰዎች በቃ ወጣቱን እንደዚህ ምርር ብሏቸው ያልሆነ ነገር ውስጥ እንዲገቡ የሚገፋፉ ሰዎች አሉ እና ከእንደዚህ አይነት ነገር ብትቆጠቡ። ይሄ ልጅ social media ላይ ወጥቶ እንደናንተ መሳደብ የለበትም። እናንተ እዛ 24 ሰዓት ቲክቶክ ላይ ተቀምጣችሁ በለው ፍለጠው፣ በዛ ወረደ በዛ ወጣ ማለት ነው ስራችሁ። ይሄ ልጅ ግን እንደዛ እያደረገ አይደለም እና እንደዛ ለምን አልሰራም የምትሉ ከሆነ ትልቅ ስህተት ነው ብዬ ነው የማስበው። እና አብርሽዬ ያው ደስ የሚለው ነገር በሰው ወሬ የሚሰበሩ አይደሉም። ቁም ነገር አብርሽም ሩታ በሰው ወሬ የሚሰበሩ አይደሉም። የራሳቸው idea፣ የራሳቸው talent ያላቸው ሰዎች ናቸው እና በቃ እሱ ተናግሯል። የመጨረሻ ነው መልስ የምመልስላችሁ ብሎም ባለፈው የመለሰው ማለት ነው። እና ወደፊት እንጂ ወደኋላ የለም። በርቱ፣ እንደግፋችኋለን፣ እንወዳችኋለን። እናንተ በጣም ምርጥ ወጣቶች ናችሁ። እኔ አላቅም ብቻ። ለማንኛውም የኔ ምርጦች ደህና ሆኑልኝ። መልካም በዓል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።